አንጻር፣ ከስህተት አበድን አንጻር ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ አስተማሪያችን የአደም ልጅ ሁሉ እጅግ ተሳሳች ነው። ተሳሳችም አይደለም፣ እጅግ ከአንዱ ስህተት ብታመልጥ ከሌላው አታመልጥ። ቸሩ ጌታ ወላሁ ዩሒቡ አተዋቢን፣ ተመላሾችን አላህ ይወዳቸዋል። ስንሳሳት ስንመለስ እሱ ይህችን ተግባር ይወዳታል። የሚፈለገው ምንድን ነው? በወንጀል ላይ አለመቅረት እንጂ ወንጀልን የሚያስምሩልህን ተግባራቶች በጠቅላላ ስራ። ወጀዐልና ሊኩል ሸይእን ሰበባ፣ ለሁሉ ነገር ሰበብ አድርገንለታል። ወንጀልህን ለመማር ረመዳን ውስጥ በትንሹ ከጾም ጋር በተያያዘ ሶስት ነገር ተቀምጦልናል። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من قام ليلة القدر፣ የመወሰኛዋን ሌሊት የቆማት ሰው አላህን በመገዛት፣ إيمانا በጌታው ባላህ አምኖ፣ እቺ ትእዛዝ ካላህ ነው የመጣችው ብሎ፣ واحتسابا ድፍን ሌሊቱን እኮ ጌታዬን ስገዛ በማደሬ ሂሳቤን ይከፍለኛል ደሞዝ ከፋዩ አላህ ብሎ ለይለተል ቀድርን የቆመ ሰው እኮ غفر له ለሱ ይማርለታል፣ ما تقدم ያሳለፈው من ذنبه ከወንጀል በኩል። ومن صام رمضان የረመዳኑን የቀን ክፍለ ጊዜ ከምግብ፣ ከመጠጥ፣ ከወንጀሎች፣ ከግብረ ሥጋ ግንኙነት ተቆጥቦ የዋለ ሰው እኮ إيمانا በጌታው ነው፣ ይህ ትእዛዝ የመጣው ካላህ ነው ብሎ፣ واحتسابا ለተራብኩበት ጌታዬ ከእሳት ሊጠብቀኝ፣ ሊወደኝ፣ ጀነት ሊያስገባኝ ሂሳብ ከፋይ እሱ ብቻ ነው ብሎ አምኖበት የፈጸማት ሰው غفر له ለእሱ እኮ ይማርለታል፣ ما تقدم من ذنبه ከወንጀል በኩል ያስቀደመው። ስለዚህ ምን አየን ማለት ነው? በዚህ ሐዲስ መሰረት ሶስት ነገሮች ላይ፣ አንደኛ የቀኑን ክፍለ ጊዜ አምኖና ሂሳቤን አላህ ይከፍለኛል ብሎ ተርቦ መዋል። ሁለተኛ የማታውን ክፍለ ጊዜ ተሐጁድ መስገድ፣ ተራዊሕ መስገድ፣ ይህም የነቢዩ ሱና ነው። ተራዊሕን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ሌሊት ወጡ አሰገዱ፣ ሁለተኛ ሌሊት ወጡ አሰገዱ፣ ሶስተኛ ሌሊት ወጡ። በጣም ብዙ ሰሃባዎች ሲሆኑ ምን አሉ? ቤታቸው ቃሉ። ከዛ ምን አሉ? ትላንት እኮ ድምፃችሁን ሰምቻለሁ ብዙ ሆናችሁ መምጣታችሁ፣ ግዴታ እንዳትሆንባችሁ ፈርቼ ነው ያልወጣሁት አሉ። ስለዚህ ፈርድ አይደለም እንጂ ወደ አላህ ግን ልንቃረብበትና ወንጀላችንን የሚያስመው አንድ ሰዓት መቆም ሊከብደን ይችል ይሆናል። አላህ ግን ቀን አለው። 50,000 ዓመት ቁሙ የምንባልበት ቀን አለ። ከዛ ቀን እንዲጠብቀን ዛሬ ነው መቆም ያለብን። ወጥተን ለማይረባ ነገር ነውና የምንሄደው። ዛሬ ቆምንባትን ግን ውለታው ከፋይ ጌታ ሰዎች ሁሉ ፀሐይ ውስጥ ሲሆኑ አንድ ስንዝር በቀረበች ፀሐይ ውስጥ ሲሆኑ ሰዎች ሁሉ ፀሐይ ውስጥ ሲሆኑ አንድ ስንዝር በቀረበችበት እሱ ጥላ ስር ያደረገን ዘንድ ከዛ ሁሉ መቆም ይጠብቀን ዘንድ ዛሬ ነው። ይህን ቃል እንግባ፣ ዛሬ ነው። ሶስተኛ ለይለተል ቀድር መፈለግ። ለይለተል ቀድር አትገኝም በመጨረሻዎቹ 10 ሌሊቶች ውስጥ ስለሆነ ኢዕቲካፍ በመግባት እዛው መስጂድ ውስጥ ከተቀመጠ ቀኑን አረፍ እንላለን፣ ሌሊቱን ጌታችን እንገዛለን። أقول قولي هذا وأستغفر الله لي ولكم ولسائر المسلمين إنه هو الغفور الرحيم. الحمد لله وكفى وصلاة وسلاما على عبده الذي اصطفى። በሁለተኛው ኹጥባችን የምናየው ጾማችን ከምን ከምን መጽዳት አለበት። አንድ ሰው ሰላት ያለ ውዱ እንደማይሰግደው፣ ቂብላውን አዙሮ እንደማይሰግደው፣ ሽንት በተነጀሰ ልብስ ላይ እንደማይሰገደው ጾም ምን አይነት ጾም ስትጾም ነው አላህ ዘንድ ደሞዝ የምታስከፍለው? عن أبي هريرة رضي الله عنه ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና قال قال رسول الله صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ من لم يدع ያልተወ ሰው ምግብ ሊተው ይችላል፣ መጠጥ ሊተው ይችላል። ግን ከዚህ በኋላ የሚጠቀሱትን ነገሮች ያልተወ ሰው من لم يدع ያልተወሰው፣ قول الزور የውሸት ምስክርነትን ያልተወሰው፣ ውሸትን ያልተወሰው፣ والعمل به በሱ በሚሰራ፣ በውሸት የሚሰራ፣ በሐሜት የሚሰራ፣ ሰዎችን የሚያጋጭ፣ فليس لله حاجة ለአላህ እኮ ምንም አይነት ሓጃ የለውም። ይህ ሰውዬ ከመራቡ ከመጠማቱ እኮ አላህ ደንታ ቢስ ነው። የተራበው ለነፍሱ ነው። ለነፍሱ ብቻ ደግሞ ሳይሆን ኪሳራ ያጋጥመዋል። في أن يدع طعامه وشرابه ምግብና መጠጡን ከመተው እኮ አላህ ደንታ የለውም። ሰውየው ምግቡን መጠጡን እንደሚተወው ሐሜትን ሊተው ይገባዋል። ሰዎችን ማጋጨት ሊተው ይገባዋል። ንግዱ ላይ ውሸትን ሊተው ይገባዋል። በጾም ብቻ ሳይሆን እነዚህ ሁሉ ነገሮች ከጾሙም ውጭ ጭምር ማለት ነው። የመጀመሪያ ጾማችንን ምን ያበላሸዋል? ከፊል መስጂዶች ላይ አላህ ያስተካክላቸውና መስጂድ ማለት አላህ በብቸኝነት እንድንገዛበት የተመሰረተ ቦታ ሆኖ ሳለ አፍጥር ልናፈጥር 30 ደቂቃ ሊቀረው ሲል ሰዎች ምን ያደርጋሉ? خذ بيدي يا رسول الله، أغثنا يا رسول الله ይላል። ሰዎችም ወደ አላህ መቃረቢያ መስሏቸው ይከቧቸዋል፣ አብሮ ይላሉ። ትርጉሙን ካላወቅከው خذ بيدي يا عيسى ብትል ከእስልምና እንደምትወጣው خذ بيدي يا رسول الله ካልክም ከእስልምና ትወጣለህ። ትርጉሙ ምን ማለት ነው? አንቱ የአላህ መልእክተኛ ሆይ ካለሁበት ጭንቅ አውጡኝ፣ ቀኝ እጄን ጨብጡኝ፣ ከመከራ ገላግሉኝ ማለት ነው። እሳቸው ገላጋይ ናቸው? አበደን። ዒሳ ካለሁበት ጭንቅ ገላግለኝ፣ ከመከራ አውጣኝ ያለ ሰው እስልምና ውስጥ ድርሻ እንደማይኖረው ሁሉ ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም የጠየቀ ሰው ጾሙ፣ ሰላቱ፣ ሐጁ ምኑም ነገር አይጠቅመው። ስለዚህ በቁጥር አንድነት ከ90% በላይ የሆኑት መንዙማዎች በሽርክ የተሞሉ ናቸውና መንዙማን አውጥተን እንጣል፣ ቁርአንን ቤታችን እናስገባ። እስቲ እናንተ አስቡት። ከአጥባሪዎች የሚባሉ አሉ። በፊት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ፣ ሌሎቹ ሲያቦኩ አቡል ጀበል ግርማ አለው ለመልኩ ይላል። ይሄን የሚል ሰው አይደለም አንድ ወር እድሜ ልኩን ቢጾም እስልምና ውስጥ ድርሻ አለው የለው? ምን እያሉ እንደሆነ ልንገራችሁ። አማርኛ ነው ግን በአማርኛ ይብራራል፣ ሰው ይጠነቀቀው ዘንድ። የሼህ ኢሳ ልጅ አለ፣ የቃጥባሬው ልጅ ስሙ አቡል ጀበል ይባላል። በፊት የሰራውን ጉድ አሁን ልናገረው አለ። የአላህ ሹም እኮ ነው ሸልሞ የፈጠረው አለ። እሺ ተፈጥሯል አለ። የአደም ጭቃ ነው እጁን ያጠቆረው አለ። አደም ሲፈጠር አቡል ጀበል እንደዚህ ቆሞ እየተመለከተ የቃጥባሬ ልጅ ጭቃ ተፈናጥሮበት ነው እጁ ላይ ምልክት ጥቁር የወጣበት አለ። ይሄን ሙስሊም የሆነ ሰው ይቀበላል? ወንድሞቼ፣ ከአደም በፊት አባት ነበረን እኛ? አደምን አላህ ራሱ ነው አይደለም የፈጠረው? ስለዚህ ሳታውቁት ድቤው ድው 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 ሲል እምነት መስሏችሁ የተቀበላችሁ ስለሆነ ሙስሊም የሆነ ሰው ሙሉ ለሙሉ ከመንዙማ ሊርቅ ይገባዋል። በረመዳን ከረመዳን ውጭ ሃይማኖት አማና አደራ ነገ ቀብር ብቻ የሚገባ ይሄን ክህደት እያወቅኩኝ ረመዳንን እንጾም ድሃና ብላ ብዬ ይህንን ክህደት ሳላነሳ ከዚህ ከነቢዩ ሚንበር ላይ በወቅት ከሰባት ሰማይ በላይ ያለው ውስጥ ላይ ስለሚቆጣጠረው በኃይለኛ እሳት ይቀጣኛል። ባይኖር ዝም እንላለን፣ እያለ ግን ዝም አለ። ስለዚህ ከማንኛውም አይነት መንዙማ ራቁ። ሁለተኛ ከሐሜት እንራቅ። የሰው ስጋ መርዝ ነው። መምከር የፈለገ ሰውየውን ራሱን ሄዶ ይሄን መጥፎ ጸባይህን ተው ይለዋል እንጂ ሐሜት ማለት ወንድማችን ቦታው ላይ በሌለበት ስለሱ መጥፎ መውሳት። ልክ አንድ ወንድማችን ፊት ለፊቱ እሱን ማወደስ እንደተከለከልነው በሌለበት ስለሱ መጥፎ ማውራት ተከልክለናል። አንድን ሰው ፊት ለፊቱ እንዳንተ አይነት እኮ ጥሩ ሰው የለም ብሎ ያመሰገነውን ሰው ነቢዩ ምን አድርጉበታል? ሰለላሁ ዐለይሂ ወሰለም አፈር አንሱና አይኑ ላይ በትኑበታል። ለምን? የሰው ልጅ ነፍስ ደካማ ናትና ሲያወድሱት ሰውየው ምን ይመስለዋል? እውነት ይመስለዋል። አላህ ዘንድ ትልቅ ቦታ ያለው ነፍሱን እንዳትጎዱበት ብለው ነቢዩ ምን አሉ?
አንድን ሰው ፊት ለፊቱ ማወደስ አይቻልም። ሶስተኛ ከጫት እስቲ ያስቡት፣ ቀኑን ሙሉ ያልተቃመ ጫት አፍጠር ሰዓት ላይ መስጂድ ላይ እንዲህ ተጠቅልሎ እግር ስር አድርገህ አላህ ፊት ቆመ እቅምሻለሁ እያልክ ከአፍጠር በኋላ የአላህ ባሪያዎች የሳቃችሁት ለምንድን ነው? ምክንያቱም ነውር ስለሆነ፣ ነውር ስለሆነ። አንዳንዱ አዛን ብሎ ምን ያደርጋል? እቺንማ ጠርዚናዬን አላወርድም ቤት እሰግደዋለሁ ይላል። ጀማዓ ሰላት ስንት አጅር ኖሮት። ሌላ ነጥብ፣ ቀኑን ሙሉ የተውከውን ሲጋራ እንዴት ማታ ወስደዋለሁ? ለአላህ ሲባል እኮ ማይተው ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነጭ ሽንኩርትና ቀይ ሽንኩርት የበላ ሰው መስጂዳችን ላይ ቀርባል። ለምን ነው? መላኢካዎች አሉ ሰላት ላይ የሚጣዱ፣ የሰው ልጅ አዛ በሚሆንበት ነገር ሁሉ እነሱ አዛ ይሆናሉ። ነጭ ሽንኩርት ለኔ ለምሳሌ ጥቅም አለው የለውም? ለኔ አለው አይደለ? ለወንድሞቼ ግን ይረብሽብኛል የኔ ነጭ ሽንኩርት መብላት። ወንድሞቼን አዛ ካረገ ለሰላት የሚጣደውን መላኢካ አዛ ስለሚያደርግብኝ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ጥቅም ከመኖሩ ጋር ለግለሰቡ ነጭ ሽንኩርትና ቀይ ሽንኩርት የበላ ሰው መስጂድ እንዳይመጣ። ፈከይፈ ቢሲጋር፣ ሲጋራ አጭሰህ ወንድሞችህን ረብሸህ ይሆናል ወንድሜ? አበደን አይሆንም። እናክብረው፣ እናውቀዋለን እኮ የኢድ ዕለት ትጥፍጥፍ ብለን ሽቶ ተቀብተን አላህ ማክበር ነው አይደለም? ነው። ሲጋራ አጭሰህ ግን መስጂዱ በር ላይ በእግርህ እንዲያርገህ የአላህ ቤት ውስጥ ስትገባ እንደው ሀያ አይዝህም? ሌላው ባልባሌ ነገር ጊዜን ከማጥፋት አላህ ይጠብቀንና ቻናሎች አሉ ሆን ብለው በረመዳን ወደ አላህ እንዳንቃረብ ፊልም የሚያቀርቡ። ግማሹ ምን ያደርጋል? ቀን ቀን ረሃቤን ለማስታገስ ፊልም ልይ ይላል። ፊልም ሐራም ነው። ስሙ እስላማዊም ሆነ ክርስቲያናዊም ሆነ። ዘፈን መስማት ሐራም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማንኛውንም አይነት የሙዚቃ መሳሪያ ከልክለዋል። ምን ሲቀር ዶፍ የሚባል አለ። አንድ ጎኑ ክፍት፣ አንድ ጎኑ ዝግ፣ እሱ ብቻ ነው የተፈቀደው። ማባከን። አላህ ምን አለ? ኩሉ ወሽረቡ ወላ ቱስሪፉ ኢነላሃ ላ ዩሒቡ አልሙስሪፊን ኢነል ሙበዚሪነ ካኑ ኢኽዋነ ሸያጢን። አባካኞች የሰይጣን ጓደኞች ናቸዋል። አላህ ይጠብቀን። የሰይጣን ጓደኛ ተብሎ፣ የሰይጣን ወንድም ተብሎ ከመጠራት አስቡት። ጎረቤታችን የተራበ ሰው አለ፣ ልባችን ያውቀዋል። እኛ ቤት ግን 50 ሳምቡሳ፣ 40 ብስኩት ከአቮካዶ ከሀብሀብ አይናችን እስኪጠግብ ድረስ ከስጋ ማይነካ ነገር ሁሉ ይቀርባል። ነካ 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 ታደርገውና ወይ አንተ አልበላኸው፣ በነገታው ደግሞ ሽታ ያመጣል። የሰው እጅ በአግባቡና በሰዓቱ ምግብ ካልተበላ የሰው እጅ መርዝ የሆነና እስኪ የሰው እጅ የነካው ምግብ እዩት። በነገታው ይገባል አይገባም? ለሰውም አትሰጠው፣ አውጥተህ ትደፋዋለህ። አላህ ምን አለ? ብሉ፣ ጠጡ፣ አታባክነዋል። ይልቁኑ ጎበዝ ሰው ማለት አንተ ከኔ ትብሳለህ ሚል ነው አይደለም? ይሄ ወር መተሳሰብን ካልስለመደን መቼ ነው የምናስብ? ስለዚህ ስንበላ በልኩ እንደሆነ ተራዊህ ለመስገድ ከሚጎዱ ነገሮች ውስጥ አንዱ ጠግቦ መብላት። ስንጠግብ ጨጓራ መፍጨት ያቅተዋል፣ ልብ ትጨነቃለች፣ ደም እሳት ይለቅበታል። አልቻልኩም ይላል። እየተሰገደ ተነስቶ ወጥቶ ይሄዳል። በልክ እንሁን። ቀን ጾመ ስለ ተራብክ ነው አይደለም አላህን ትፈራለህ የተባለው። ማታ የሶስቱን ቀን የጾምክበትን አንድ የምታጦዘው ከሆነ እንዴት ብለህ አላህን ልትፈራ ትችላለህ? ወንድሜ እህቴ፣ እንጠንቀቅ። የመጨረሻ ነጥብ፣ በረመዳን የተወደዱ ነገሮች። አንደኛ፣ ረመዳንን ከምናስውብበት ጉዳዮች ውስጥ አንዱ ቅራአቱል ቁርአን፣ ቁርአንን ማንበብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል እየመጣ ምን ያደርግ ነበረ? ቁርአንን ከእሳቸው ጋር ይነበብ ነበር። በየዓመቱ አብሮ ያኸትሙ ነበረ። ሊሞቱ አመት ግን ሁለት ጊዜ አብሮ አኻተማቸው። ሊሞቱ አመት ጊዜ ግን ሁለት ጊዜ አኻተማቸው። ስለዚህ ቁርአንን ትኩረት ሰጥተን በረመዳን ነውና የወረደው እኛም ለቁርአን ትኩረት ልንሰጥ ይገባናል።